ለእስክንድር ነጋ የተጻፈ ደብዳቤ፣ ካሳዬ ደርቤ። በመጀመሪያ ደረጃ የአማራ ፋኖ ህዝባዊ ድርጅት ሊቀመንበር ሆነህ ስለተመረጥክ እንኳን ደስ አለህ ማለት እፈልጋለሁ። ሆኖም ግን አመሰግናለሁ ከማለት ባለፈ እንኳን አብሮ ደስ አለን እንድትለኝ አልፈልግም። በማስከተል ሰውን ማመን ቀብሮ ነው የሚለው ተረት የአማራ እንጂ የቀበሮ አለመሆኑን ላስታውስህ እወዳለሁ። አዎ፣ በቀበሮ አስመስሎ ሰውን ማመን ቀብሮ ነው ያለው ያ ባመናቸው ሲካድ የኖረው፣ በወለዳቸው ሲቀበር የከረመው፣ በሾማቸው ሲዋረድና ሲታረድ፣ ጠበቆቼና ጀግኖቼ በሚላቸው ሲጠቃ፣ ባወደሳቸው ሲዘለፍ ዘመናትን ያሳለፈው፣ ብሎም ምድር ላይ ካለው ፍጥረት መካከል የሚታመን አለመኖሩን የተረዳው የአማራ ሕዝብ ነበር። ከብዙ ዘመን በኋላ ግን ሰውን ማመን ቀብሮ የሚል ድምዳሜውን የሚያስቀይር አንድ ሰው ሊያውም ከሃዲዎችና ሴረኞች በሚሰማሩበት የፖለቲካ ሜዳ ውስጥ ራሱን ጥሎና ባህታዊ መስሎ ተከሰተ። ያም ሰው አንተ ነበርህ፣ ማለቴ አንተ ነህ። እርግጥ ነው ባለፉት 2 አስርተ ዓመታት የከፈልከው ዋጋ የምትታመን ብቻ ሳይሆን እንደ አርአያ ሰብ እንደ ልዕለ ሰብ የምትታይ ቢያደርግህ የሚያስገርም አይደለም። ለዚያም ነው የእስክንድር ልብ ቢፈተሽ በውስጡ የሕዝብ እንጂ የቤተሰብ ወይንም የግለሰብ ሀሳብ አይገኝም የተባለው። ለዚያም ነው የእስክንድር ነፍስም መቀመጫዋ በሕዝብ ልብ ውስጥ እንጂ በራሱ አካል ውስጥ አይደለም እስከ መባል የደረሰው። በተለይ ደግሞ ስለ ራሴ ሳወራህ በአንተ ላይ ያለኝ እምነት ከመጠን በላይ የገዘፈ በመሆኑ ያን ጊዜ ያለምንም ጥፋት የጀዋር አጃቢ ሆነህ በታሰርክበት ሰዓት ስለ አንድ ሰው ብሎ ኢትዮጵያን ሊያተርፍ እግዜር ምድሯን ቢቃኝ ወህኒ ቤት እንጂ ቤተ እምነት አይደለም ጻድቁ የሚገኝ ብዬ ጻፍኩት በሙሉ እምነት ነበረ። ተፈተህ ፌስታልህን ይዘህ ስትወጣ ደግሞ አንዳንድ ታጋዮች ከፈሪ መዳፍ ውስጥ ወድቀው ሲሰቃዩ በፈተናውም ፊት ወዳጅና ባዳን አበጥረው ለዩ። አንዳንድ ብርቱዎች በገምዳዎች ችሎት በእስራት ሲቀጡ ከአሮጌ ሻንጣ ጋር ደካማ ማንነት አንጠልጥለው ወጡ። ከዚህ ሰው ጫንቃ ግን የሚወድቅ ፈተና የሚረበረብ ግፍ ሊያከሽፈው ሲሞክር ብርታትን ለግሶት አጽንቶት ነው የሚያልፍ። እናም ግፍን አይቶ ማለፍ፣ ጨቋኝን መሸከም፣ ህዝብን ችላ ብሎ ስለ ጎጆ ማለመው ነጋ ተፋቶ ሸጋር መወሸም፣ ሺ ጊዜ ነግረውት እኔ ምን አገባኝ ማለትን ጥቅም፣ በለውጥ አዙሪት ውስጥ ጨቋኝን ገርስሶ በነገሰ ጨቋኝ ካቴናው ተፈቶ ከኩርቱ ፌስታል ጋር ወደ ቤቱ ሲሸኝ እስኪው ብረቱ ሰው ለካደው ህዝብ ደራሽ ለህሊናው ታማኝ ግፈኛን ተጋፍጦ ለሌሎች ነፃነት ታስሮ ነው የሚገኝ ብዬ ጻፍኩት ከልብ በመነጨ ስሜት እንጂ እንዲሁ ለማሞካሸት አልነበረም። አንተም አስገርመኸኝ ካልሆነ በቀር አሳፍረኸኝ አታውቅም ነበር። እናም ያለምንም ጥፋት ያን ሁሉ ግፍ አስተናግደህ በተፈታህ ማግስት ወደ አሜሪካ ከሄድክ በኋላ ከልጅህና ከባለቤትህ ጋር መጪ ዘመንህን ማሳለፍ መርጠህ በዚያው መቅረት ስትችል በብዕር ልታሳካ ያልቻልከውን የድል ዲሞክራሲ መፎክር በሚኒሽር ልታሳካው ጫካ ተገኘህ። ማንም ሰው ሊያደርገው የማይችለውን እጅግ መራር የፈተና ህይወት መርጠህ ከዲሲ ከተማ ወደ ቡሬ ውድማ ተሸጋገርክ። ለወራት ጠፍተህ ከከረምክ በኋላ ታዲያ ከዕለታት በአንዱ ሰንበት እጅግ ተጎሳቁለህ የዚህ ዓለም ኑሮ በቃኝ ብሎ ወደ ገዳም የገባ መናኝ መስለህ ተከሰትክ። ያም ቀን በብአዴን የጸጥታ ኃይሎች የተያዝክበት ሲሆን በዕለቱም የተሰማኝ ስሜት የዘመን መለወጫ ቀን ከልጆቼ ፊት ተይዤ ወደ እስር ቤት ከተወሰድኩበት ዕለት በማይነጻጸር መልኩ በጥቃት፣ በእልክ፣ በንዴት የተቃጠልኩበት ነበረ። በ social media ቆይታዬም በቁጥር እጅግ ውስጥ ብዙ post የለጠፍኩበትና record የሰበርኩበት ቀን ነበር። የሆነ ሆኖ በ social media በሚለኮስ አመፅ ታጋቾች ላስለቀቅህ አስቤ መያዝህን ከሰማሁበት ቅጽበት አንስቶ ፌስቡክ ላይ እሪታዬና ጩኸቴን አቀልጠው ጀመር። እስክንድርን የያዘው ተላላኪ ቡድን አሳልፎ ለፌዴራል ሳይሰጠው በፊት መንገድ ዝጉ፣ የታሰረበትን ፖሊስ ጣቢያ ስበሩ የሚል የጽሁፍ መልእክት ማስተላለፍ ስሜቴን አላረካ ሲለኝ live ገብቼ ለእኛ ሲል የአሜሪካ ሕይወትን ንቆ ጎጃም የተገኘውን እስክንድር ነጋን ለኦሮሙማው መንግስት አሳልፈን ከሰጠንና ጀግናችንን ካስበላን በኋላ ይህ ህዝብ የሚመራው አጥቶ እንጂ ለትግል ቁርጠኛ ነበርን እያልን ማላዘን የለብንም እያልኩ መለፍለፉን ተያያዝኩት። ደስ የሚለው ታዲያ እኒያ የደጀን ደቦሎች እና የጎጃም ረንዛዎች ጀግናቸውን ጠንቅቀው የሚያውቁ በመሆናቸው በእኛ መርገፍ እሱ ይትረፍ በሚል ቁርጠኛ ውሳኔ መንገድ በመዝጋታቸውና ግልብጥ ብለው በመውጣታቸው የተነሳ ወደ ሸገር ወስደው ለጠላት ሊያቀብሉ የነበሩ የብአዴን የጸጥታ ኃይሎች ወደ ባህር ዳር መለሱህ። ባህር ዳር ደርሰህ ፖሊስ ጣቢያ መግባትህ በተሰማ ቅጽበትም ዘመነን እንኳን በዚያ መልክ ለማስለቀቅ ሞክረው የማያውቁት የባህር ዳር ወጣቶች ፖሊስ ጣቢያውን ከበው እሱ ከእስር ቤት ሳይወጣ እኛ ቤታችን ገብተን አናድርም ብለው አመፁ። ከብዙ ተቃውሞ በኋላም ጀግናቸውን አስፈትተው ልክ እንደዚህ በእልልታና በፉከራ ወደ ቤታቸው ተመለሱ። ዛሬ ግን አንተ ይዘህ የመጣኸው አደረጃጀት ያንን የጎጃምና የባህር ዳር ወጣት ያገለለ ብለውም የነበረውን ሁሉ እንዳልነበር ያደረገ መሆኑን ታዝቤ በዝምታ ላልፈው ስሞክር አይምሮዬን እያሳከከ ልቤን እያወከ እረፍት ስለነሳኝ ለዓመታት የከፈልከውን ዋጋ ችላ ብለው እንደሚያራክሱህ ውሬዎች ተገቢ ያልሆነ ዘመቻ በመክፈት ፈንታ ይህን ደብዳቤ ልጽፍልህ ወደድኩ። እስኬዋ እውነት ለመናገር የአማራን ትግል መምራት ይቅርና ከድል በኋላ አራት ኪሎ ገብተህ ብትመራው በግሌ ደስታ እንጂ ቅሬታ አይሰማኝም። ዛሬም ቅሬታ የፈጠረብኝ አንተ ሊቀመንበር የሆንክበት የአማራ ሕዝባዊ ፋኖ ድርጅት ሊሆን የቻለው ወደ አንድነት የመጣውን የወሎን ፋኖ በመበታተን፣ ጎጃምን ከጎንደር በመነጠል፣ ከሸዋ መካከል የተወሰነውን በመክፈል ብሎም በሀገር አልባነትና በግፍ ብዛት የተፈጠረውን የአማራ ብሔርተኝነት ትግል ወደ ገደል በመጣል መሆኑ ነው። ስለዚያም ሲባል እንደው ለመሆኑ የወሎን ፋኖ በታትኖ፣ ጎጃምን ከጎንደር ነጥሎ፣ ሸዋን ለሁለት ከፍሎ መዳረሻን ኢትዮጵያ ማድረግ ቀርቶ መነሻን አማራ ማድረግ የሚቻለው እንዴት ነው ብዬ ልጠይቅ እፈልጋለሁ። አብዛኛው የአማራ elite ና ሕዝብ ያስከፋ፣ ብአዴን ወለዱን በጎጃምና በጎንደር elite መካከል ያለውን ሽኩቻ ያስፋፋ፣ ምሬንና ኮሎኔል ፋንታውን ያገፋፋ እና የጎጃም ደበሎች ውለታ ያጠፋ ድርጅት መነሻው ጸረ አማራ እንጂ አማራ ሊባል የሚችለው እንዴት ነው እልሃለሁ። ሌሎች እንደሚያወሩት አንተ ወደ ስልጣን የመጣኸው በገንዘብ ፋኖዎችን ገዝተህ ነው ብዬ አላምንም። አንተ ሊቀመንበር የሆንከው የፋኖ መሪዎችን የሚነጣጥል ሴራ ጎንጉነህ አይደለም። አንተን ወደ ስልጣን ያመጣህ የአማራ ክልል መሪዎች ተብለው ከተሾሙ በኋላ ጎጃምና ጎንደር፣ ወሎና ሸዋ ተቧድነው ህዝብን ሲከፋፍሉ የኖሩት የብአዴን አሳማዎች ሰርተውት የተወሰኑ የጎንደርና ጎጃም ኤሊቶች ባለማወቅ ያጨዱት ጤናማ ያልሆነ ጎጠኝነትና የእርስ በርስ ምቀኝነት ነው። እንዲያም ሆኖ ግን ሰውን ማመን ቀብሮ የሚለውን ተረት ዋጋ አሳጥተህ የኖርክና በሕይወት ሳለህ የታመንክ ሰው በመሆንህ እንዲህ ያለውን ወንበርም ሆነ ሊቀመንበርነት ልትቀበለው አይገባም ነበር። ምክንያቱም ጎጃምን ከጎንደር ለይቶ ወደ አንድነት የመጣን ፋኖ አፋቶ የሚገኝ ስልጣን የብአዴን እንጂ የህዝብ ወይንም የፋኖ ሊባል አይችልምና። ቤተሰብህንና ኑሮህን ጥለህ ጫካ የገባኸውም ጸረ አማራ መሪዎች የሚሰጧቸውን ወንበር ተቀብለው ህዝብን በመከፋፈል ጥቅማቸውንና ስልጣናቸውን የሚያስከብሩ የብአዴን አሳማዎችን ልትታገል እንጂ የእነሱን ቀፋፊ አስተምሮ ልታስቀጥል ወይንም በተመሳሳይ መንገድ የተገኘ ስልጣን ልትቀበል እንዳልሆነ እርግጠኛ ነኝ። ሆኖም ግን social media ው ላይ የተፈጠረውን አማራን የከፋፈለውን፣ በርካታ ወገኖችን አንገት አስደፍቶ የጠላትን ኃይል ያስፈነጠዘውን፣ እንዲሁም በአንድነት ስም ልዩነት መፈጠሩን ይፋ ያደረገውን ዜና ወደ ሚዲያው መጥተህ በገለልተኛ ዓይን ብታየው ኖሮ ካገኘሁ ተሻገር ወይንም ከተመስገን ጥሩነህ ወንበር ብዙም ልዩነት በሌለው ስፍራ ላይ ሊቀመንበር ሆነህ መሰየምህን ትረዳ ነበር። እርግጥ ነው አንተ መመረጥህን ሲሰሙ እንደ ግለሰብ ሳይሆን አንድ ግለሰብ ሳይሆን መላው ሕዝብ ያሸነፈ ይመስል የተደሰቱ ጥቂት የአማራ ልጆችና በርካታ የዜጎች ማየቴን አልክድም። ሆኖም ግን ትግሉ የአማራዎች እስከሆነ ድረስ ከምንም በላይ መከሰት የነበረብህ ከአማራዎች ጋር ኢትዮጵያውያንን የሚያስደስት አንድነት መስርተህ እንዲሁም ብልጽግና ኢንተርኔት ከፍቶ በሚጠብቀው ፈንታ ሕዝብ የናፈቀውን ብስራት ይዘህ ነበር። ይህ ካልሆነ ደግሞ ለሕዝብ ሞራል ሲባል ዜናው መቆየት ነበረበት። ምክንያቱም በአማራ መከፋት ላይ ኢትዮጵያውያንን ለማስደሰት መሞከር የብአዴን እንጂ የፋኖ መሪ መገለጫ አይደለም። ለኢትዮጵያ ሲባል አማራ ይበደል፣ ለሀገር አንድነት አማራን ከፋፍሎ ማባላት መደራሻ በሚል ሰበብ መነሻ መርሳት፣ በአማራ ትግል እሱን ገፍትሮ ኢትዮጵያን ለድል ማብቃት፣ ጎንደርን ይዞ ጎጃም ላይ መዝመት ወይም ደግሞ ጎጃምን ይዞ ጎንደርን ማጥቃት የብአዴንነት እንጂ የአርበኝነት መገለጫ አይደለም። እስኬዋ ይህን ሁሉ ዝርዝር ጉዳይ ማውራት ያስፈለገኝ ትናንት የመሰረታችሁት ድርጅት የአማራን የህልውና ትግል የሚያከስም መሆኑን ለማሳወቅ አስቤ ብቻ ሳይሆን የዚህ አይነቱ ስልጣን ላንተም የማይጠቅምና ለዘመናት የገነባኸውን ስብዕና የሚያከስም በመሆኑ ነው። ብዕር ባነሳህበት ዘመን የትኛውም ጋዜጠኛ ከፍሎት የማያውቀውን መስዋዕትነት በመክፈል፣ ፖለቲከኛ በሆንክባቸው ዓመታት እንደ እብድ እስክትቆጠር ድረስ ቀድሞ ነገሮችን በሚረዳ መርሆ አምባገነኖችን በመታገል፣ አርበኛ ሆነህ በቆየህባቸው ጊዜያት እንደ መናኝ ዱር ለዱር እየኳተንክ በየትኛውም ነገር የማይተመን ዋጋ በመክፈል በሰዎች ልብ ውስጥ ያተምከውን ከመቃብር የሚሻገር ስም የሚያከስም ወንበር ይዘህ በመምጣት ነው። ይህን ልጽፍልህ የተገደድኩት የጎንደርን ፋኖ ሳያካትት ሻለቃ ሀብቴንና ባየን በመግፋት እንዲሁም እነ ኮሎኔል ፈንታውን አሰግድና መከታውን በማለያየት የሆነ ድርጅት መሪ ሆንኩ ብሎ ዘመነ ካሴ ወይንም ምሬ ወዳጆ የሚመጣ ተመሳሳይ ወቀሳና ልመና የያዘ ደብዳቤ ጽፍለት ስለነበረ ነው። አሁንም በእነሱ ጉዳይ ላይ ያለኝን ቅሬታ በቀጣይ ይዤ ስለምመጣ ነው። ይህን ደብዳቤ ጽፌና ተርኬ ወደ ዩቱብ ሳወጣው ጥሩ አድርገሃል ከሚሉኝ ይልቅ እንገልሃለን የሚሉኝ ብሎም በፍረጃና በስድብ የሚያጥረገርጉኝ በርካታ ዜጎችና ደጋፊዎች መኖራቸውንም ዘንግቼ አይደለም። ከጀርባ ሆኖ ዛሬ ግፋ እያለ የሚያበረታታ ኃይል ነገ ጥፋ ብሎ ከጀርባ እንደሚወጋ ስለምረዳ ነው። በእኔ ላይ የሚወርደው የስድብ ዶፍ በአማራ ሕዝብ ላይ ከሚፈጸመው ግፍ ስለማይበልጥ ነው። ራሴን ለዘለፋና ለጥቃት በሚዳርግ መልኩ ግልጽ ግልጹን ለማውራት የደፈርኩት ይዘው የመጣው ድርጅት ወላሂ ሁለተኛ አማራ አልሆንም በሚል ልመና ከቤተሰቦቿ ጋር በተጨፈጨፈች ልጅ የጣር ጩኸት ልጆቿና ባሏ በአንድ ሌሊት ሲረግፉ ብቻዋን በተረፈች እናት እብደት ከመተከል መሬት ቤተሰቡን ይዞ ለማምለጥ ሲሞክር መንገድ ላይ ቆመው በሚጠብቁ አራጆች ልጆቹን ወደ ሞት ሸኝቶ ብቻውን ማምለጥ በቻለ አባት ጸጸት የተፈጠረ የአማራ ብሔርተኝነት በማከብረው ሰው ጥቃት ገደል ሲከተት ዝም ብዬ ማየት ስለማልችል ነው። ይህን ደብዳቤ ለመጻፍ የተገደድኩት ፋኖ አሸናፊ አላጎ ምሽግ ውስጥ የተሰዋለት ያስቻለው ደሴና አሳምነው ጽጌ ዋጋ የከፈሉለት፣ ውባንተና ቤተሰቦቹ ሕይወታቸውን የገበሩለት፣ የአማራ ንጹሐን በሳይንትና በሞላሌ በመራዊና በፍኖተ ሰላም በመርዝ ጋዝ ስጋቸው ተገሽልጦ ከአጥንታቸው የተለያየበት፣ እልፍ አላፍ ፋኖች ነፍሳቸውን አሳልፈው የሰጡበትና በርካቶች የታሰሩለት እንዲሁም የተሰደቱለት ትግል በማልገምተው ሰው ከግስጋሴው ተገቶ ሲከሽፍም ሆነ ሲጠለፍ እንዲሁም በመቃብር አፋፍ ላይ የሚገኘውን ብአዴንን ሲያተርፍ አይቶ ማለፍ ስላልቻልኩኝ ነው። እንደ አንድ የወሎ ምድር እንደ በቀለ አማራ በዚህ አካባቢ የሚንቀሳቀሰውን የፋኖ አደረጃጀት ያላካተተ ጥምረት ፈጥረህ አንገቴን ስላስደፋኝ ነው። ስለዚያም ሲባል የሚከተለውን ማለት እሻለሁ። ከገባህበት ማጥ በመውጣት ፈንታ ማንንም አልሰማም ብለህ አሁን በጀመርከው መስመር ከቀጠልክ ስልጣን ላይ የምታቆየው የብልጽግና ስርዓትና የምትጎዳው ህዝብ እንጂ ለድል የምታበቃው ብሔርም ሆነ ሀገር፣ ግለሰብም ሆነ ህዝብ አይኖርም። የጀመርከው ጉዞ ከነ ፕሮፌሰር አስራት ከነ አሳምነው ጽጌ ባልተናነሰ መልኩ በታሪክ ሲወሳ የሚኖር ስምህን በክሽፈት እንድታጠናቅቅ ከማድረግ ባለፈ የትም አያደርስህም። ይኸውልህ እስኬዋ፣ ትናንት አብይ ያን ሁሉ ጉዳት በአማራ ላይ ሲያደርስ የተወሰነ የአማራ elite ይዞ ነበረ። አብይን በማባበልና ከጥቃት በመከላከል በኃይል የተመለሱ የአማራ ማንነቶችንና ርስቶችን ማስከበር ይቻላል በሚል አስተሳሰብ ከጎኑ ተሰልፈው በመተከል፣ በወለጋ፣ በባሌ፣ በቡራዩና በተለያዩ ቦታዎች የሚጨፈጨፉ አማራዎችን የድረሱልኝ ድምፅ ላለመስማት ጆሯቸውን አፍነው ሲደግፉት የነበሩ አማራዎችን ማያስችሎ ነበር። ልክ እንዳንተ ሁሉ ያኔ ተው ላይ ጠቅምህና ብዙ ላይ ያራምድህ ያለምንም ስሌትና ግላዊ ፍላጎት የሚደግፍህን ህዝብ እልቂት እያድበሰበስክ አታስጨርሰው እያልን ለጠቅላይ ሚኒስትሩ ደብዳቤ ስንጽፍ እናንተ የወያኔ ቡችሎች አርፋችሁ ተቀመጡ በማለት የስድብ መዓት የሚወርዱ አማራዎችን ከጎኑ አሰልፎ ነበር። በስተመጨረሻ ግን እርሱም ክደቱንና ጥቃቱን ይዞ ወደ እነሱ መሄዱ አልቀረም። እነርሱም በማንነት የሚያጠቃው ዘረኛ ስርዓት የሚመርጠው ዞንና ወረዳ አለመኖሩን ተረድተው ራሳቸውን መከላከላቸውና የህልውና ትግሉን መቀላቀላቸው አልቀረም። እናም እልሃለሁ፣ ዛሬ የተወሰነውን የፋኖ ክፋይ ወይንም ግንጣይ ይዘህ የተወሰነ ጉዞ ልትጓዝ ብችልም ሐቀኛውንና አብዛኛውን አማራ ሳትይዝ የትም ልትደርስ አትችልም። ይህ ምስኪን ህዝብ እስከ ቀራንዮ ድረስ የሚታመንለት መሪ በማጣቱ የተነሳ ራሱን ማስከበር ባይቻለውም ማኔ ቴቄል ፋሪስ ወይንም መዘንኩህ ቀለህ ተገኘህ ብሎ እርሱ የፈጠፈጣቸውን መሪዎች ፖለቲከኞች ግን ክሽፈታቸውን አምነው ከመቀመጥ ውጭ ሲኖሩ አሞጋሽ ሲሞቱ አስታዋሽ አይኖራቸውም። እናም ውድ ወንድሜ፣ በፖለቲካ ሜዳ ውስጥ ሴራና የጥሎ ማለፍ ጨዋታ የተለመደ ቢሆንም እንዳንተ ያለ ራሱን ለሕዝብ አሳልፎ ከሰጠና ዘመን ተሻጋሪ ታሪክ በቁሙ ጽፎ ካስቀመጠ ታጋይ ግን የሚጠበቅ አይደለም። ለዚያውም ደግሞ ከብሔርተኝነትም አልፎ ወደ ዘረኝነት አድጎ ንጹሐንን የሚያጠፋና 50 ዓመት ሙሉ የሰው ደም እየጠጣ የፋፋ ብሎም ኢትዮጵያ የምትባለው ሀገር ሌሎችን የምትጨፈልቅ የአማራ መዶሻ ነበረች የሚል ትርክት ያስፋፋ ብሔርተኝነትና ጸረ ሕዝብ ሕገ መንግስት በጉያዋ በያዘች ሀገር ውስጥ ስንት ዓመት ሙሉ ተሞክሮ የከሸፈውንና የአማራ ተብሎ የተወገዘውን የዜግነት ፖለቲካ ከብሔር ብሔረሰቦች ቀዬ መስርቶ ለአማራ በማጋራት ፈንታ ጎንደርና ጎጃም ላይ አዋልዶ ለሌሎች ለመስጠት መሞከር ሕዝብ ላይ ከደከመ ፈጽም ተለይቶ የሚታይ አይደለም። ከብዙ የዘር ማጥፋት ጭፍጨፋ በኋላ እንደ ሕዝብ ላለመጥፋት ተብሎ የተለኮሰው የአማራ ብሔርተኝነት እንደ ስጋት ተመልክቶ ሴራ መጎንጎንና የህልውና ትግልን ማምከን ከገዳይ እንጂ ከታጋይ አይጠበቅም። እናም እኒህን ሁሉ ነገሮች ከግምት ውስጥ በማስገባት ከኔነትና ከእልህኝነት በመጽዳት እንዲሁም ዳግም በመወያየት በእናንተ የዲሽ ስራ የተቧደነውን አማራ አንድነቱን የሚያጸና፣ ያዘነውን የሚያጽናና እንዲሁም አማራን አንድ የሚያደርግና የተጀመረውን ትግል ወደ ድል አሸጋግሮ ሀገር የሚታደግ ብስራት ከሌሎች ወንድሞች ጋር ይዘህ እንድትመጣ እማጸናሃለሁ። በተረፈ የችግሩ ምንጭ አንተ ብቻ አለመሆንህን ስለማውቅ በሌላ አድራሻ የሚላክ ሌላ ደብዳቤ ይዤ እንደምመጣ ተናዝዤ እሰናበትሃለሁ። አሳየ ደርቤ።